ኢትዮጵያ ነባራዊ ሁኔታዋን ያገናዘበ ብሔራዊና ዘርፈ ብዙ የድህነት አመላካቾችን እያዘጋጀች መሆኑን የፕላንና ልማት ኮሚሽን አስታወቀ። የፕላንና ልማት ኮሚሽነር ዶክተር ነመራ ገበየው ዓለም አቀፍ የድህነት አመላካቾች ብዙውን ጊዜ የሚያተኩሩት ከድህነት ወለል በታች ያሉ ዜጎች ቁጥር መቀነስና ከዜጎች ገቢ ጋር እንደሚያያዝ ገልጸዋል። በዚሁም መሰረት ኢትዮጵያ የራሷን ነባራዊ ሁኔታ በማገናዘብ ዘርፈ ብዙ የድህነት አመላካቾችን እያዘጋጀች መሆኗን ምክትል ኮሚሽነሩ አስታውቀዋል። የድህነት አመላካቾቹ ኢትዮጵያ ያሰበችውን ብልጽግና ለማሳካት እንደሚያስችሉና የድህነት አመላካቾቹን ዘርፈ ብዙ የማድረግ ስራ እንደሚከናወንም ተናግረዋል።
አንዱ ትልቁ ነው በጎ ነገር የዚህ የ MPI ነገር ምንድን ነው? በዓለም ደረጃ ሁሉንም ሀገር በአንድ መነጽር አይደለም የሚያየው። አገራት የራሳቸውን ነው develop የሚያደርጉት። National Multidimensional Poverty Index ይባላል። አሁን እኛ እየጀመርን ያለው ምንድን ነው? የኢትዮጵያን ነባራዊ ሁኔታ ባገናዘበ ሁኔታ Multidimensional Poverty Index ን develop ማድረግ ነው የምንፈልገው። የልማት ስኬቶቻችንን ነው ፈርጀ ብዙ በሆነ indicator ኦች ወይ ደግሞ አመልካቾች መለካት ስላለብን ያንን ነው develop እያደረግን ያለ ነው። በስራ ሂደት ላይ ገና ጅምር ላይ ያለ ነገር ነው። So ወደፊት በፕላንና ልማት ኮሚሽን ደረጃም expert ኦችን በማሰልጠን፣ because ትልቅ skill የሚፈልግ ስራም ስለሆነ፣ እንደዛ አድርገን ለሀገር ልማታችንን የምንከታተልበት፣ monitor የምናደርግበት indicator ወይ ደግሞ አመልካች አድርገን ለመጠቀም develop ለማድረግ ጥረት እያደረግን ያለነው indicator ነው Multidimensional Poverty Index።
የድህነት አመላካቾቹ ጤናና ፍትህን ጨምሮ የተለያዩ ዘርፎችን እንደሚያካትቱ ዶክተር ነመራ ጠቁመዋል።
MPI ደግሞ Multidimensional Poverty Index የሚያደርገው ይሄ head count ratio በላይ የሆነ፣ okay፣ በቁሳዊ ነው በ income እና ከ income ጋር ተያይዞ የሚመጣ ነው ፍጆታን ብቻ የሚለካ indicator ሳይሆን ከዛም በዘለለ የተለያዩ dimension ኦች ከውስጡ ያሉት ትምህርትን በተመለከተ፣ ጤናን በተመለከተ፣ የህዝብ አገልግሎትን በተመለከተ፣ justice ን በተመለከተ የተለያዩ ነው indicator ኦችን ከውስጡ የያዘ concept ነው።
በቀጣይ ኮሚሽኑ አመላካቾቹን ተፈጻሚ የሚያደርጉ ባለሙያዎችን አቅም እንደሚገነባም ነው ምክትል ኮሚሽነር ነመራ ያስረዱት። አመላካቾቹን ጨምሮ ለእቅዱ ተፈጻሚነት የሚያስፈልገው ፋይናንስ የሚገኝባቸውን አማራጮች የያዘ ሰነድ እንደሚዘጋጅም ጠቁመዋል።
የፋይናንስ ነው እቅድ አለ። አሁን ይሄንን ልማቱን ፋይናንስ የምናደርግበት የፋይናንሱን ነው በተመለከተ በሁለት side ነው የምናየው። አንዱ ከምንጭ ከየት ነው የምናመጣው የሚለውን ነገር የሀገር ውስጡንና ከውጭም ደግሞ ከ developmental partner ም ይሁን በዓለም ገበያም ነው አድርገን ከምናገኛቸው ገቢዎችም በ foreign direct investment ም ነው እነኝን ሁሉ የያዘ አጠቃላይ የ financing ነው እቅዱ በዛም ልክ የትልቁ የልማት እቅዱ አካል ሆኖ ተካቷል። ግን ይሄ ብቻ በቂ አይሆንም። ይሄንን በየጊዜው እየተከታተሉ የትኛው ዘርፍ ላይ ነው መንግስት የለያቸው የልማት ሴክተሮች ላይ ውለዋል አልዋለም የሚለውን ነገር more ነው regular በሆነ continuous በሆነ የምንከታተልበት ሌላ document እያዘጋጀን ነው። ፋይናንሱን በተመለከተ በየአመቱ፣ በየ2 አመቱ፣ በየ3 አመቱ ምን ሊመስል ይችላል፣ ከየት ነው የሚመጣው፣ የት ላይ ነው የሚውለው የሚለውን የያዘ financing envelope አለን ማለት ነው። ከዚህ ነው በጣም more broader የሆነና disaggregated የሆነ ሁሉንም ዘርፎች ሊያካትት በሚችል እሱን እያዘጋጀን ያለንበት ሁኔታ ነው ያለን።